ምጽዋት ከምን ታድናለች? ከሞት ታድናለች። መጽሐፈ ጦቢት ምዕራፍ 4 ቁጥር 10 እና መጽሐፈ ጦቢት ምዕራፍ 12 ቁጥር 9 ላይ ላሳያችሁ፣ እዚህ ጋር ያለውን ጥቅስ ማለት ነው። እዩ። Okay፣ ምን ትላለች? ምጽዋት በመከራ ቀን ከምን ታድናለች? ከሞት ታድናለችና ወደ ጨለማ ይገቡ ዘንድ አታሰናብትም። ምን ምጽዋት? ነኝ አማን ወንድማችን እየሰማም ከሆነ or ለሱ የሚደርሰው ከሆነ ጾም የኃጢአት ይቅርታን ያሰጣል ወይ በአዲስ ኪዳን ብላችሁ ብጠይቁት እንዴ የክርስቶስ እንደማክፋፋት ጀምራችሁ 25 ዓመተ ምህረት ላይ የተደረገው ዓለም አቀፋዊ ጉባኤ ላይ ራሱ እዛ ጉባኤ ላይ ያሉ አባቶች በሙሉ ምንን ያውቃሉ ማለት ነው? የአብይ ጾም ይታወቃል ማለት ነው በእነሱ ዘንድ። ቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ቅዱስ ፖሊካርፕ መጽሐፈ ጦቢትን ጠቅሷል። ፕሮቴስታንቶች ለምን ነው መጽሐፈ ጦቢትን የማትቀበሉት? እስቲ የመጀመሪያዎቹን ክርስቲያኖች ትመስሉ ላሳዩን እስቲ። ለምን መጽሐፈ ጦቢትን አትቀበሉ?
ይህ ጾም ማለት በጥንታዊ ጽሁፎች ላይ የለም ወይ? ከቅዱስ አትናቴዎስ በፊት፣ ቅዱስ አትናቴዎስ በፊት ይሄ ጽሁፍ የለም? ከ300 ዓመት በፊት ማለት ነው። 400 ዓመት ውስጥ ነው ያለው እሱ፣ ከ400 ዓመት በኋላ አይነት ነገር ነው ያቀረበው። እንዲያው ከ300 ዓመት በፊት ሳልነበረ?
40 ቀን 40 ሌሊት ጌታ የጾመውን እኛ ደግሞ ቀን ጨምረን 55 ቀን የምንጾምበት ምክንያት አንድም በዘወረደ በሕርቃል፣ አንድም በሰሞነ ሕማም፣ አንድም ደግሞ በ40ው ቀን የምናገኛቸውን ቅዳሜና እሑድ ስንደምራቸው 15 ቀን ስለሚመጡ የእነዚህን ጭማሪ ነው 55 ቀን የምንጾመው። መኩሽ።
ብልህ ስትሉኝ እዩት ሞኝነቴ፣ እዩት ሞኝነቴ፣ በራሴ ላይ ሆኖ አላውቀውም ሞቴ፣ አላውቀውም ሞቴ። ዮሐድ ጋር አብረን ነው፣ አንድ ላይ ነው የተማርነው በገና የዛሬ 6-7 ዓመት ቆይቷል እና አንድ ላይ ተምረን እንትን ስንል
እሱ ባለ ድምፅ ሆነ ዘማሪ ሆነ፣ እኔ ድምፅ የለም።
325 ዓመተ ምህረት ላይ የተደረገው ዓለም አቀፋዊ ጉባኤ ላይ ራሱ እዛ ጉባኤ ላይ ያሉ አባቶች በሙሉ ምንን ያውቃሉ ማለት ነው? የአብይ ጾም ይታወቃል ማለት ነው በእነሱ ዘንድ ራሱ። እንደው ዝም ብሎ አትናቴዎስ ነው የጀመረው፣ እዛው ግብፅ አካባቢ ነው የሚታወቀው፣ ምንድን ነው የሚታወቀው የሚለው ነገር by default በጣም የሚያሳዝን ነገር፣ okay፣ በጣም የሚያሳዝን ነገር እግዚአብሔር በሚያውቀው። ይኸው ማስረጃውን እናንተ ማየት ትችላላችሁ። ቅድም ያልኳችሁ እኔ ቪዲዮ ላይ የተናገርኩት የቅዱስ አትናቴዎስ festal letter ኡ ላይ ያሳያችሁና ወደ ቅዱስ አትናቴዎስ። እሺ፣ አሁን ፕሮቴስታንቶች አትናቴዎስ እንዲህ አትናቴዎስ እንደዛ ስትሉ እስቲ አትናቴዎስ የሚለውን ነገር ከጾም ጋር እኛም እኮ እንጾማለን እኛም እንዲህ እንላለን ሳይሆን አትናቴዎስ ምንድን ነው ስለ ጾም ያለው እምነት ነው። ቅዱስ አትናቴዎስ material ላይ እንሂድና የፋሲካ መልእክቱ ላይ አንዴ Saint Athanasius፣ okay፣ እዚህ ቅዱስ አትናቴዎስ ላይ letter ላይ ሄዳችሁ ስትመለከቱ፣ አንደኛ letter ኡ ላይ ወይ ደግሞ አንደኛ መልእክቱ ላይ ሄዳችሁ ስትመለከቱ ቁጥር 5 ላይ ሄዳችሁ ተመልከቱ። እንዲህ የሚል ቃል ታገኛላችሁ። First letter ኡ ላይ ወይ ደግሞ festal letter፣ አንደኛ festal letter ኡ ላይ እንዲህ የሚል ቃል አለ። Okay፣ ለጾሙ ሲያወራ እንዲህ ብሎ ይናገራል። በደንብ አስተውሉ guys። For not only does such a fast as this obtain pardon for souls። አስተውሉ ምን ይላል? For not only does such a fast፣ እንደዚህ አይነት ጾም፣ okay፣ as this obtain pardon for souls፣ ለነፍሳት የኃጢአት ይቅርታን ብቻ አይደለም የሚያሰጠው፣ ወይ ደግሞ ለነፍሳት ይቅርታን ብቻ አይደለም የሚያሰጠው፣ but being kept holy፣ ቅዱስ አድርገን ጾሙን ከያዝነው it prepares the saints፣ ቅዱሳንን ያዘጋጃል፣ and raises them above the earth፣ ከምድር ከፍ ከፍ ያደርጋቸዋል። ምንን ብቻ አይደለም የሚያሰጠው አለ፣ ይቅርታን ብቻ፣ ለነፍሳት ይቅርታን ብቻ አይደለም የሚያሰጠው፣ ወይም ደግሞ ለኃጢአት ይቅርታን ብቻ አይደለም የሚያሰጠው። እስቲ እንዲህ እርግጠኛ ነኝ አማን ወንድማችን እየሰማም ከሆነ or ለሱ የሚደርሰው ከሆነ ጾም የኃጢአት ይቅርታን ያሰጣል ወይ በአዲስ ኪዳን ብላችሁ ብጠይቁት እንዴ የክርስቶስ እንደማክፋፋት ጀምራችሁ ነው የሚለው። አሁን ነገሩ እንዴት እንደሚሰራም እኮ ያልተረዱ ሰዎች ናቸው አሁን እየተቸገርን ያለን። ቅዱስ አትናቴዎስ ይሁን እንደዛ ብሎ ያምናል። Okay፣ ለምን? ለነፍሳት ይቅርታ፣ okay፣ የኃጢአት ይቅርታን ያሰጣል። ምን ጾም? ምን ጾም? አብይ ጾም። በጣም በሚገርም ሁኔታ መኩ የሚያስቀኝ ምን እንደው ታውቃለህ? አሁን ቅድም ዮሐዴ ያነሳው አንድ point አለ። ቅድም ዮሐዴ በደንብ አንስቶታል። በጉባኤ ደረጃ የሚታወቅ ጾም እንደሆነ በኒቂያ ጉባኤ ከዛ በፊትም ያሉ አባቶች ግን ለምሳሌ guys በደንብ ስሙ። አሁን ቅዱስ አትናቴዎስን ዮሐድ ቅድም እንዳለው ፕሮቴስታንቶች ሲጠቅሱት ለምሳሌ አይደለ 39ኛ መልእክቱ ላይ ነው አይደል የሚጠቅሱት ከቀኖና ጋር በተገናኘ አንደኛ መልእክቱ ላይ ነው ቅዱስ አትናቴዎስ ስለ ቀኖና የጻፈው 39ኛ መልእክቱ ላይ ነው።
ስለ አብይ ጾም ግን የጻፈው ሁለተኛ መልእክቱ ላይ ነው። ከስንት መልእክታት በኋላ የጻፈውን፣ የቀኖና ላይ የጻፈውን እንደ እንትን ይዘህ በቃ ቅዱስ አትናቴዎስ እንዲህ ብሏል እንዲህ ብሏል ትላለህ ቀኑን ሙሉ። ሁለተኛ መልእክቱ ላይ ግን ስለ አብይ ጾም ይኸው second festal letter ኡ ላይ ስምንተኛው ቁጥር ላይ የጻፈውን ግን "We begin the fast of 40 days" ብሎ ነው። Okay፣ እንጀምራለን። ዮሐዴ ቅድም እንዳለው ነው። ምንም ሸውረር ያደረኩት ነገር የለም። እንጀምራለን ማለት የሚታወቅ ነው። ለምሳሌ መኩ፣ ነገ ቅዳሴ እንሄዳለን ብለህ ቅዳሴ ለአንተ አዲስ ነገር ነው? Of course አይደለም። እንዳለ ስለምታውቅ ነው። መኩ፣ ጾም አሁን ጾም ሳይገባ ጾም በዚህ ቀን እንጀምራለን ስለ ጾሙ እንደሚገባ ስለምታውቅ ነው። እማታውቅ ከሆነማ ለአንተ ማብራሪያ ነው የምሰጥህ ሲጀመር። Okay፣ በጉባኤ ደረጃም ይታወቃል። ስለ ቀኖና ቅዱስ አትናቴዎስ ከመጻፉ በፊት ስለ አብይ ጾም ጽፎ ነበረ። ዮሐዴም አሳይቷል። በጉባኤ ደረጃ ይሄ ሁሉ ነገር የሚታወቅ ነገር ነው። ከዛ በፊትም ያለው አባቶች ዘንድ የሚታወቅ ነው። ግን መኩዬ፣ እንደው የመጀመሪያዎቹ ክርስቲያኖችን ነው የምንመስለው የሚለው ዶግማውን ነገር እንተውና እኔ አንድ ነገር ቀደም ከጾም ጋር ተያይዞ ያነሳሁት ነገር አለ። ቅዱስ አትናቴዎስ ጾም ምንን ያስገኝልናል ብሎ እንደሚያምን አሳይተናል። ግን ያው ሁሌ ቤተክርስቲያናችን ምን ትለናለች መኩ፣ እንደምታውቀው ጾም ስንጾም at least እኛ የምንበላውን ነገር ትተን አይደለ አቅም ለሌላቸው እንስጥ ነው። በጣም በሚገርም ሁኔታ ያው ጾምና ምጽዋት እኛ ቤተክርስቲያን ጾም፣ ጸሎት፣ ምጽዋት ስለማይለያዩ ቅድም አንድ አባት ላንሳ፣ ቅዱስ ፖሊካርፕ። ቅዱስ ፖሊካርፕ ማን ነው? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር። እስቲ ስለ ምጽዋት ምን እንደሚልና እስቲ ፕሮቴስታንቶች የምር እንዲህ ታምናላችሁ? የቅዱስ ዮሐንስ ወንጌላዊ ተማሪ ወይም ደግሞ ደቀ መዝሙር የሚያምነውን ነገር ታምናላችሁ? አንድ ነገር ላሳያችሁና ይሄ የመጨረሻ ሀሳብ ይሆናል። Okay፣ Saint Polycarp
እስክታወጣ ስለ definite article ማስተማር ሳይኖርብን አይቀርም። እንግሊዘኛ ማለት ነው። The የሚለው የሆነ specifically definite ስለሆነ ነገር ነው አይደል? We begin the fast of the 40 day ማለት የአብይ ጾም በዚህ ቀን March ብሎ ቀኑን ይጠቅሳል። በዚህ ቀን ይጀምራል ብሎ ነው እየተናገረ ያለው እና እንጀምራለን እና እንዴት አይነት ጾም መጾም እንዳለብን ነው እየተናገረ ያለው። እና we begin ሲል ከአሁን በኋላ ያው 40 ቀናት መጾም እንጀምራለን ብሎ ይሄ declare እያደረገ ወይም ደግሞ እያስጀመረ አይነት አድርጎ ነው የተረዳው። እና እንግሊዘኛም ትንሽ
እዛ ቤት ያው እናውቃለን አሉ መሰለኝ የሆነ የሆነ ነገር አለ እንግሊዘኛው ላይ፣ ብቻ እኔ እንዴት እንደሆነ አላውቅም። ጥሩ point ነው ያነሳው። Maybe በዛ በኩል ተርጉሞት ሊሆን ይችላል። Maybe I'm not sure። ግን ያው እንግዲህ A for apple, B for banana የሚል ኮርስ መጀመር ካለብንም እንጀምራለን። እንግዲህ ከመሰረታዊ የክርስትና ትምህርት ጎን ለጎን። እሺ፣ እና ይህን እዩት። Epistles of Polycarp ነው፣ የቅዱስ ፖሊካርፕ መልእክት ለ Philippians ወይ ደግሞ በፊልጵስዩስ ስለነበሩ ክርስቲያኖች። Okay፣ ቁጥር 10 ሄዳችሁ ስትመለከቱ ስለ ምጽዋት ምን እንደሚል አሳያችሁ guys። ከዛ ቤተክርስቲያናችን ማናት ዶግማውን ያው ብዙ ጊዜ ስላሳየን ምንም ሌሎች ሌሎች ነገሮችን ብዙ ጊዜ አሳይተናል። እንደው ቤተክርስቲያናችን ከምታስተምራቸው Exhortation to the practice of virtue ይልና "Stand fast therefore in these things" ይላል፣ "and follow the example of the Lord, being firm and unchangeable in the faith, loving the brotherhood." Okay፣ የጌታን ትምህርት ይዛችሁ ጸንታችሁ ቁሙ ነው የሚለው ዋናው ሀሳቡ። "And being attached to one another, joined together in the truth, exhibiting the meekness of the Lord in your intercourse with one another, and despising no one." Okay፣ እንዲህ ይላል፣ በደንብ አስተውሉ። "When you can do good, defer it not." Okay፣ መልካም ማድረግ ስትችሉ ከማድረግ አትቆጠቡ። Because ይልና ምንን ይጠቅሳል መሰላችሁ? Alms delivers from death። ማን ይሄን ያለው? ቅዱስ ፖሊካርፕ። ምጽዋት ከምን ታድናለች? ከሞት ታድናለች። እስቲ ፕሮቴስታንቶች ይሰማችኋል? ምጽዋት ከምን ታድናለች? ብሉይ ኪዳን ነው ጥቅሱ። ነገር ግን አባቶቻችን እየጠቀሱ ያሉት አዲስ ኪዳን ላይ ያሉ አባቶቻችን ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ምን አለ? ምጽዋት ከምን ታድናለች? ከሞት ታድናለች። መጽሐፈ ጦቢት ምዕራፍ 4 ቁጥር 10 እና መጽሐፈ ጦቢት ምዕራፍ 12 ቁጥር 9 ላይ ላሳያችሁ። እዚህ ጋር ያለውን ጥቅስ ማለት ነው። እዩ። Okay፣ ምን ትላለች? ምጽዋት በመከራ ቀን ከምን ታድናለች? ከሞት ታድናለችና ወደ ጨለማ ይገቡ ዘንድ አታሰናብትም። ምን ምጽዋት? ምጽዋት ለሚያደርጋትም ሰው ሁሉ በእግዚአብሔር ዘንድ ደግ ስጦታ ናት። ማን ነው ይህን እየጠቀሰ ያለው? ቅዱስ ፖሊካርፕ። ይህን ትቀበላላችሁ? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ለምሳሌ ዶግማውን ትተን ነው አሁን እያልን ያለው። እዚህ ላይ ራሱ ከጾሙ አንጻር አፍርሰነዋል ቅድም የተነሳውን ሀሳብ ትቀበላላችሁ? ሁለተኛ መኩ ጥያቄ፣ ለምንድነው መጽሐፈ ጦቢትን የማትቀበሉት? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ቅዱስ ፖሊካርፕ መጽሐፈ ጦቢትን ጠቅሷል። ፕሮቴስታንቶች ለምንድነው መጽሐፈ ጦቢትን የማትቀበሉት?
እስቲ የመጀመሪያዎቹን ክርስቲያኖች ትመስሉ ላሳዩን እስቲ። ለምን መጽሐፈ ጦቢትን አትቀበሉ? እንደው አንዳንዴ አታናግሩን እኮ ነው የሚባለው። ክፉ አታናግሩን። እንደው ነካክታችሁ ነካክታችሁ ወይ በደንብ አውሩ ወይ ክፉ አታናግሩን ለማለት ያክል ነው። ጌታ ያክብርልኝ። መኩ አመሰግናለሁ። ይቅርታ ረዘምኩ።
ኧረ ቃለ ሕይወት ያሰማልን። የምን ይቅርታ፣ በጣም ደስ ይላል ያነሳችሁ ነጥቦችን። እንግዲህ ከዚህ በላይ ማለት በነገራችን ላይ ብዙ መጥቀስ ይቻላል። አሁን የዋሸበትን ብዙ ቦታ አለ። እነዛዎቹን አሳይታችኋል። ዮሐዴም ጋዲም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት የመጀመሪያ ክርስቲያኖችን በምንም አይመስሉም። አሁን እንግዲህ እንዳያችሁት ነው። በጾም አይመስሉም፣ በጸሎት አይመስሉም። የጸሎትንም እናነሳለን ከተፈለገ። በጸሎት አይመስሉም፣ በምጽዋትም አይመስሉም፣ በመጽሐፍትም አይመስሉም፣ በምንም ማለት ነው አይመሳሰሉም። ምንም ሆድና ጀርባ ማለት ነው የማይገናኝ በስም ክርስትና antichrist እንደዛ ናቸው ለእኔ። በነገራችን ላይ which is ክርስቲያኖች ይመስላሉ። የክርስትናን ስም ይዟል፣ የክርስቶስን ስም ይዟል። ክርስቲያንን ይላሉ፣ ክርስቶስን እንከተላለን ይላሉ። ግን ክርስትናን የማያውቁ፣ ክርስትናን የማይከተሉ በስመ ክርስትና ያሉ ናቸው። በነገራችን ላይ ሊሉ ይችላሉ፣ እንደዚህ እናደርጋለን። ቅድም ያነሳውን ጋዲ ይሄ አስታወስከኝ። በኦንላይን ይሄ የጌታ ስጋና ደም ነው እያሉ ሲላገጡበት በጣም እኮ እንደ ፕሮቴስታንት ጌታ ላይ የቀለደ የለም። በነገራችን ኢየሱስ ክርስቶስ ላይ እንደ ፕሮቴስታንት የቀለደ የለም። እና ያሳያችሁት በጣም አሪፍ አሪፍ ነጥቦች አንስታችኋል። ቃለ ሕይወት ያሰማልን። አንድ ሁለት ነጥብ ላነሳና እስቲ በቤተ ክርስቲያናችን ደግሞ 40ና 55 ቀናት የሚለውን ቀሲስ አንዳንድ ነገሮች ይሉናል። ከዛም በፊት እስቲ ይሄ ጾም ማለት በጥንታዊ ጽሁፎች ላይ የለም ወይ? ከቅዱስ አትናቴዎስ በፊት፣ ቅዱስ አትናቴዎስ በፊት ይሄ ጽሁፍ የለም? ከ300 ዓመት በፊት ማለት ነው። 400 ዓመት ውስጥ ነው ያለው እሱ፣ ከ400 ዓመት በኋላ አይነት ነገር ነው ያቀረበው። እንዲያው ከ300 ዓመት በፊት ሳልነበረ እናሳይ፣ ማስረጃ እናቅርብ እስቲ። ቃል በቃል ይህንን ማሳየት እንችላለን። አንድ ሁለትን ላሳያችሁ ነው፣ ወደ እናንተ እመጣለሁ። ቄስ ይቅርታ። አንደኛው ይሄኛው እንግዲህ ዲዳኪ በጣም ሶስት አይነት ዲዳኪዎች አሉ። ያው እኛ ጋር ያለ አለ ዲድስቅሊያ ማለት ነው። እንዲሁም ደግሞ የ Syrian ዲድስቅሊያ አለ። የ Syrian ይሄኛው ምን ተብሎ ነው የሚጠራው? ዲድስቅሊያ አፖስቶሎረም ተብሎ ነው የሚጠራው። ጻፈው የጥንታዊ ጽሁፍ 200 እስከ 250 ድረስ፣ አብዛኛው range የሚሰጠው የዚህ መጽሐፍ review ሲደረግ 230 AD አካባቢ የተጻፈ ነው። መቼ ነው ያልኳችሁ? ከ300 ዓመት በፊት 230 AD አካባቢ የተጻፈ መጽሐፍ ነው። የምን መጽሐፍ? Apostolic ዲድስቅሊያ አፖስቶሎረም እየተባለው ይሄኛው መጽሐፍ ማለት ነው። Okay፣ ምንድን ነው ያለው? ቃል በቃል ተመልከቱት። When አለ፣ whenever the 14th day of the Passover may fall, thus observe it, for neither the month nor the day corresponds in time every year, but it varies ማለት ቀናቶቹ ቢለያዩ፣ በአመት በአመት የሚመጣው ማለት ነው። ቢለያዩም እናንተ ግን keep አድርጉ፣ ጹሙ፣ observe it ብሎ ነው የሚያስቀምጡት። ይሄ ጥንታዊ ጽሁፍ መቼ ነው ያልኳችሁ? ከ300 ዓመት በፊት 230 AD አካባቢ ያለው በስርዓታቸው ሐዋርያት በዛን ጊዜ የነበሩት 230 አካባቢ የነበሩት በግልጽ ያስቀመጡት የ40 ቀን ጾም ጸሎት ማለት ነው። የ40 ቀን ጾምን ያስቀምጣሉ። ስለዚህ አንደኛው ይሄ በግልጽ ማለት ነው ከአትናቴዎስም በፊት እነዛ ክርስቲያኖች የነበሩት ክርስቲያኖች ምን ሲያደርጉ ነበር ማለት ነው? ይህንን ጾም ሲጾሙ ነበረ። አንድ argument ደግሞ ያነሳ አለ ጋዲ፣ እንዲያው አትናቴዎስ አሌክሳንደሪያ እንደመሆኑ ያው አሌክሳንደሪያዎቹን ነው ያዘዘው አይነት ነገር ማለት ነው። ያው የኒቂያ ጉባኤ ያው canon 5ን አሳይታችኋል።
ዓለም አቀፋዊ እንደሆነም ያንን ጉባኤ ላይ ሁሉም አብያተ ቤተክርስቲያን እንደሚያውቁ አስቀምጣችኋል። ግን ደግሞ በተጨማሪም እሱ ያስቀመጠው ያው አትናቴዎስ እንዲያው ኮፕቲክ እንደመሆኑ ወይም ደግሞ አሌክሳንድሪያ እንደመሆኑ ለአሌክሳንድሪያ ለ local ነው እንጂ ለሌላ ይሄ ጾም አይታወቅም፣ ዓለም አቀፍ የምትለው እዛ ውስጥ ብቻ አይነት ነገር አለ። ለዚህም ደግሞ ይሄኛው ጽሁፍ ነገራችን ላይ መልስ ይሆናል። እንዴት መልስ ይሆናል? ይሄ ጽሁፍ ጥንታዊ ጽሁፍ የኮፕቲክ አይደለም፣ የኮፕቲክ አይደለም። ታዲያ የምንድን ነው ይሄኛው ጽሁፍ ማለት ነው? ጥንታዊ ጽሁፍ የሲሪያን ነው። እንግዲህ ወደ አንጾኪያ ያለው ጽሁፍ ነው ይሄኛው ጽሁፍ ከ230 ዓመት በፊት የነበረው ማለት ነው። በተጨማሪ ከጥንታዊያን አብያተ ቤተ ክርስቲያናት ውስጥ ከጾም ረገድ ማለት ነው በጣም የምንመሳሰልበት አንደኛው ምንድን ነው? እኛ ክርስቲያኖች እናከፍላለን አደለ ጋዲ? ማለት ማክፈል አለ። ልክ ጾሙ ከመምጣቱ በፊት አንድ ቀን ወይ 2 ቀን እናከፍላለን። ለሰዓታት ያክል አንበላም፣ ለቀናት ያክል ማለት ነው። ለምሳሌ አንዳንዶቹ ከሐሙስ ጀምሮ ሙሉ የሚጾም አለ፣ እስከ ጌታ ትንሣኤ ድረስ የሚጾም አለ። አንዳንድ ደግሞ ከአርብ ይጀምራል። አንዳንዱ ከሐሙስ ማታ እንትን ይላል። ይሄ ስርዓት የት አለ? ይሄ ስርዓት የት አለ ካላችሁ ኢራኒየስ፣ በደንብ አስተውሉ። ኢራኒየስ ከዛሬ ስንት ዓመት፣ ከዛሬ 1800 ዓመት በፊት የነበረ የፖሊከርፕ ደቀ መዝሙር። ፖሊከርፕ ደግሞ የማን ደቀ መዝሙር ነው? የቅዱስ ዮሐንስ ደቀ መዝሙር ነው። ዩሳቢዮስ እዚህ ላይ ላምጣላችሁ። ዩሳቢዮስ book 5 ማለት Church History book 5 chapter 24 12 ላይ ግልጽ ያስቀምጣል። እንዲህ ይላል ማለት "For some think that they should fast one day, others two, yet others more. Some moreover count their days as consisting of 40 hours day and night." አንዳንዶቹ ለአንድ ቀን፣ አንዳንዶቹ 2 ቀን፣ አንዳንዶቹ ደግሞ ከዛ በላይ ምን ያደርጋሉ? ለ40 ሰዓታት ያክል ይጾማሉ። ይህንን እያወራ ያለው በነገራችን ላይ ስለ Paschal fast ነው። ያ ማለት የፋሲካን ጾም መጨረሻ ላይ የሚጾመውን አጽዋማትን መሆኑን ከላይ 23 ላይ በግልጽ ያስቀምጣል። ስለሱ እያወራ መሆኑን ማለት ነው። ስለ Paschal fast ነው ወይም ደግሞ ይሄ ስለ ፋሲካ ጾም ነው። ለፋሲካ ጾም ጊዜ ሲቀርብ የነበረ። ስለዚህ እኛ ክርስቲያኖች አሁን ያለነው ማለት ነው የጥንታዊቷን ቤተ ክርስቲያን እንመስላለን። ይኸው እያከፈልን ነው። እኛ 40 ቀን ከጾምን በኋላ መጨረሻ ላይ አክፍለን ነው የምንጾመው። አንበላም ማለት ነው። ጌታ ከትንሣኤ እስከሚነሳ ድረስ አንበላም፣ አንጠጣም። በጾምና በጸሎት ጌታችንን እንጠብቃለን። ይቺ ጥንታዊቷ ቤተ ክርስቲያን አሁን ያለንባት። እንደዚህ ታደርጋላችሁ ፕሮቴስታንቶች? አማን እስቲ አደራችሁ፣ እስቲ አክፍሉ፣ እስቲ ለ40 ሰዓታት ያክል ለአንድ ቀን ለ2 ቀን እስቲ ጹሙ። የለም በነገራችን ላይ አታደርጉ፣ አትጾሙ፣ አትመስሉም ማለት ነው። በምንም የማትመሳሰሉ መሆናችሁ በዚህ እናረጋግጣለን።
አንድ እንትን ነበረ እኮ። አንድ ፓስተር ነበረ፣ ትዝ የሚልህ ከሆነ ቃለ ሕይወት ያሰማልና ጌታ እንደ ጾሞ ጾማለሁ ብሎ። አንዳንድ በእርግጥ ነቢያቶቹ ትንሽ ደፋር ናቸው ይመስለኛል። ሙሉ ዓመት ጥሬም ስለሚቆርጡ አቅም በደንብ ያከማቻሉ መሰለኝና 21 ቀን እንደው ጌታ ያሳዝናል። Of course መጨረሻው 20 ቀን ነው። 21 ቀን ከጾመ በኋላ እንደ ጌታ 40 ቀንና ሌሊት ጾማለሁ ብሎ I think ሞቷል መሰለኝ፣ አፍሪካ ውስጥ መሰለኝ። እና እንደዚህ አይነት ነገሮችም እንሰማለን። እውነት እናወራ ከተባለ፣ fact ያለው reality እናወራ ከተባለ በየአውደ ምሕረቶቻቸው የሚሰበኩ ስብከቶች ይታወቃሉና እንደው ክፉ ባያናግሩን መልካም ነው። እኛ እንደው በሰላም የተቀመጥንበትን ጾማችን እንድንጾም ቢያደርጉን መልካም ነው ለማለት ያክል ነው። ቃለ ሕይወት ያሰማልን መኩዬ፣ ይቅርታ።
Thank you ጋዲ፣ ቃለ ሕይወት ያሰማልን። እኔ የሸመጠጠው ሰውዬው ነው ማለት ትዝ ይለኛል። ጋዲ ባለፈው ኢዮባ ሲያነሳ የነበር እንደ ሙሴ ባህሩን ለማቆም ሄደው አይተሃል።
ስማ የዋዴ የሙስሊሞቹን ወደ ፕሮቴስታንት ነው እና ፓስተሩ ጋር ይደውልና live ላይ ነው፣ ፓስተርዬ ጾም ፈታው፣ እንዴት ፈታ ይለዋል። ድንገት ቤት ስገባ አዳለጠኝና ወደቅኳል። ልክ ስወድቅ ሸዋርማ አፌ ውስጥ ገባ። ከዛ apple ወደቀ። ከዛ ትንሽ ውሃ እና እግዚአብሔር ነው የመገበኝ ወይስ ጾሜን ፈትቻለሁ ብሎ ጠየቀው አሉ።
ብዙ meme ሲሰሩበት ነበር። እውነት ነው። አስቧል። አዳልጦ ወድቀ ሾርማ ውሃ ምናምን ምናምን ስትጠጣ በጣም ጸዴ ነገር ነው።
እሺ እንቀጥላለን። እስቲ ለማንኛውም እንግዲህ ፕሮቴስታንቶች እያሳየናችሁ ያለን ክርስቲያኖችም ለእነሱ ምንድን ነው እያሳየን ያለን? አንደኛ ምንም እንደማይመስል፣ ሽታው እንደሌለ፣ ጥንታዊቷ ቤተክርስቲያን እንደማይመስሉ እንዳልሆኑ፣ የእኛይቷ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ደግሞ ምንድነች? ጥንታዊቷ ቤተክርስቲያን ያቺ የሐዋርያት ቤተክርስቲያን እችኛ ኦርቶዶክሳዊት ቤተክርስቲያን መሆኗን እያሳየን ነውና በደንብ የያዛችሁ እየተማራችሁ መሆኑ ግልጽ ነው። እንግዲህ ታሳውቁናላችሁ በ comment ም። ቄስ ወደ እርሶ ልምጣና እንዲያው 40 ቀን እና 55 ቀን፣ ያው ይሄ ጾም 55 ቀን ነውና 55 ቀን እንዴት ነው በ40 ቀን እንዴት አሰላሉ በቤተ ክርስቲያን ውስጥ እንዴት ይታያል የሚለውን ይመክሩናል። ቀጥሉ ቄስ።
ቃለ ሕይወት ቃለ በረከት ያሰማልን። ምናልባት ቅድም ከተነሳው ሀሳብ ጋራ ለመጨመር በተለይ በዚህ በመጀመሪያው እንደምታውቁት ቤተክርስቲያን የምትመራባቸው ከመጀመሪያው ሲኖዶስ ሐዋርያት ካደረጉት ሐዋርያት ሥራ ምዕራፍ 15 ላይ ጀምረን ከምናየው ሲኖዶስ ጋራ ትእዛዝ አብጥሊስ ግጽው ስርዓተ ጽዮን የሚሉ የሲኖዶስ ውሳኔዎች አሉ እና ከነዚህ ሲኖዶስ ውሳኔዎች ውስጥ መካከል በተለይ በስርዓተ ጽዮን የምናገኘው ጾምን በተመለከተ የተነሱ አንቀጾች አሉ። ለምሳሌ ደዌ ስጋ ካልከለከለው በስተቀር የተቀደሰችውን ፋሲካ የፋሲካ ጾም ረቡዕንና ዓርብን የማይጾም ኤጲስቆጶስም ቀሳውስትም ምዕመናንም ቢሆን እንደሚመለከታቸውና የማይጾሙ እንኳን ቢሆን ሕግ እንደሚቀጣቸው የሚናገረው አለ። ከዛ በተጨማሪ ደግሞ ከአይሁድ ጋር የሚጾም ከእነርሱ ጋር በዓላቸውን የሚያከብር ደግሞ እያለ ከአይሁድ ጾም ጋራም አለመተባበር እንደሚገባ የሚያስቀምጡ ክፍሎች አሉ እና እነዚህን የመሳሰሉ በተለይ በእነዚህ በሲኖዶስ ውሳኔዎች ላይ በስፋት የምናገኛቸው መሆኑን እንድታውቁ እንፈልጋለን። ልጆቻችን እንግዲህ ወደ ጾሙ ስንመጣ ጌታችን አምላካችን 40 ቀን 40 ሌሊት ነው የጾመው። እኛ ደግሞ የምንጾመው 55 ቀን ነው እና በምን ምክንያት ነው የሚል ጥያቄ ነው ያለው። ይሄ ጥያቄ ሁላችሁ የምትረዱት ይመስለኛል። ተደጋግሞ በቤተክርስቲያን ስለሚሰጥ ነው። የጾሙ የጌታችን ጾመ ብለን የምንናገረው ቀን 40 ቀን 40 ሌሊት ነው። እሱም ቅድስት ብለን አሁን ከምንጀምረው እስከ ዓርበ ኒቆዲሞስ እስከ ሆሳዕና ድረስ ያለውን ጊዜ ያጠቃልላል። የመጀመሪያው ሳምንት ዘወረደ ብለን የምንጠራው ጌታችን በአጭር ቁመት በጠባብ ደረት ተወስኖ ስጋ መልበሱን የምንገልጽበት ሳምንት፣ እንዲሁም ጾመ ሕርቃል ብለን የሕርቃልን ታሪክ አስታውሰን የድልን ጾም ከድል ጾም ጋር አባቶቻችን ያስተሳሰሩበትን ሳምንት ነው የመጀመሪያው ሳምንት የምናስበው። የመጨረሻው ሳምንት ደግሞ ሰሞነ ሕማም ብለን የምንጠራው የሕማም ሳምንት ብለን የምናስቀምጠው ሐዋርያት 40ውን ቀን የጌታችን 40ውን ቀን ከጾሙ በኋላ ምንድን ነው የሚያደርጉት? እሱን ጨርሰው እንደገና ደግሞ ሕማማትን ለማክበር ከሆሳዕና በኋላ ተገናኝተው ደግሞ ሳምንቱን በጾም ያሳልፋሉ። ያ የተስተካከለው የባሕረ ሐሳብ የበዓላትና የአጽዋማት ማውጫን አቆጣጠር ዲሜጥሮስ ከሰራልን በኋላ ግን የሕማማቱ ሳምንት ከዚህ ከአብይ ጾም ጋር አንድ ሆኖ እንዲጾም አባቶቻችን ስርዓት ሰርተው የመጀመሪያው ሳምንት ጾመ ሕርቃል ወይም ዘወረደ ብለን የምንጠራው ሲጨመር ከፊት ከኋላ ደግሞ ያለው ሰሞነ ሕማም ብለን የምንጠራው ደግሞ ጌታችን በዕለተ ዓርብ የተቀበላትን መከራ እኛ ሳምንቱን ሙሉ የምንዘክርበትን የነበርንበትን የጨለማ ዘመን የምናስታውስበት ሳምንት ነው ማለት ነው። ስለዚህ ስለኛ በፈቃዱ ሰው ሆኖ መከራ ተቀብሎ በቀራንዮ አደባባይ ተሰቅሎ ኃጢአት ጎደለ፣ በረከት ተሰጠን፣ መርገም ተሻረ እያልን የምናሳልፍበት በሀዘን አሳልፈን መጨረሻ ላይ ትንሣኤውን የምናከብርበት ነው እና ሁለቱ ሳምንት የመጨመራቸው ምክንያቶች አንደኛው ይሄ ነው። ሁለተኛው ደግሞ እንደምታውቁት ከሰኞ እስከ ዓርብ እስከ 9ም እስከ ቻልነው ጾመን ቅዳሜና እሁድ ግን ምንድነው የምናደርገው? ያው ጾም አይኖርም። ከጠዋት ከቅዳሴ በኋላ እንመገባልና እነዛን የ40ውን ቀን ቅዳሜና እሁድ ስትደምሩት 15 ቀን ይመጣልና የዚያ ጭማሪ ሆኖ 55 ቀን በዚህ መልኩ ነው የምንጾመው። ቤተክርስቲያን ሁሌም እንትኗ ምንድነው ለጾም ማድላት እንደሚገባ ለልጆቿ ታስተምራለች። ለጾም ማድላት በጾም ጊዜ እንኳን ክርክር ቢነሳ ከመብላት አለመብላት የተሻለ ነው። መብላት በመጽሐፍ ቅዱስ መብላት በቤተክርስቲያን ታሪክ ምን እንዳመጣ እናውቃለን። በተለይ የጾምን ምንነት የገባው የጾምን ጥቅም የተረዳ ሰው ዛሬ ይበላል አይበላም፣ ይሄ ይበላል አይበላም፣ ይሄ ይጠጣል አይጠጣም እያለ የሚነታረክ የሚከራከር አይደለም እና ለጾም ማድላትን ገንዘብ ማድረግ ያስፈልጋል። ስለ ጾም ማወቅ ብቻ ሳይሆን በትክክል ስለ ጾም የተማርናትን ነገር ደግሞ ተግባር በተግባር ልንፈጽመው ይገባልና 40 ቀን 40 ሌሊት ጌታ የጾመውን እኛ ደግሞ ቀን ጨምረን 55 ቀን የምንጾምበት ምክንያት አንድም በዘወረደ በሕርቃል፣ አንድም በሰሞነ ሕማም፣ አንድም ደግሞ በ40ው ቀን የምናገኛቸውን ቅዳሜና እሑድ ስንደምራቸው 15 ቀን ስለሚመጡ የእነዚህን ጭማሪ ነው 55 ቀን የምንጾመው። መኩሽ።
ቃለ ሕይወት ያሰማልን። ቄሴ ወደ ላይ መመረቅ እንትን ባይገባኝም በእውነት ቃለ ሕይወት ያሰማልን። ያው በግልጽ አስቀምጦልናል። ይሄ ስርዓት ቤተክርስቲያናችን ሁሌም ስርዓት አላት፣ ስርዓትን ትሰራለች። እንግዲህ በስርዓቷ ውስጥ ደግሞ አጽዋማትን ቢያንስ እኛ ቤተክርስቲያን አብይ የሆኑትን አጽዋማትን በአዋጅ ደረጃ ያላት በቀኖኗ መሰረት ታስቀምጣለች። አሁን ለእኛ በግለሰብ ደረጃ ለእኛ ጸሎት ጾም ይሰጠናል በንስሐ ስንገባ። ከዛም በተጨማሪ ደግሞ የአዋጅ ጾም አለ። ቤተክርስቲያን ይህንንም ትሰጣለች እና ከዛ አንዱ ከአዋጅ ጾም ደግሞ አንደኛው ምንድን ነው? የአብይ ጾም ነው። ከአብይ ጾም ደግሞ 55 ቀናት ይመጣል። እንዴት ነው 40 ቀን ጋር ሲገናኝ የሚለውን ቄስ አሁን አብራርቶልናል። አንደኛው እሁድና ቅዳሜ ሲወጣ የ15 ቀን ይወጣል ማለት ነው። ከዛ ስንት ይመጣል? 40 ቀናት ይሆናል ማለት ነው። ሁለተኛው ደግሞ የመጀመሪያው ጾመ ሕርቃል መስቀልን የጌታ መስቀልን አሸንፎ ወደ ኢየሩሳሌም የመለሰበትን እሱን በማሰብ ሄራክለስ ወይም ደግሞ ሕርቃል የተባለ እርሱ ንጉስን በማሰብ ለእርሱ የታሰበ ነው። ሁለተኛ ደግሞ መጨረሻ ላይ ጌታ በመከራ ያንን መከራውን፣ ሕማማቱን፣ ስደቱን ስለኛ የተራበው የተራቆተ ሁሉን በማሰብ ቤተክርስቲያን ከክርስቶስ ጋር ታዝናለች፣ ሐዘኗን ትቀመጣለች። ድምጿን አጥፍታ እንዲያው ከፍ አድርጋ ራሱን ትናትልምና ራሷን ዝቅ አድርጋ ከክርስቶስ ጋር ሐዘኗን ከፍጥረታት ጋር ሐዘኗን ታሳልፋለች ክርስቶስን በማሰብ ማለት ነው። እና ስለዚህ ሁለቱ ሳምንታት ሲጨመሩ 55 ይሆናል። ከዛ አንጻር ነው። ግን still ምን አለ ማለት ነው እኛ የምንጾመው አብይ ታላቁ አብይ ብለን ቤተክርስቲያን የሰራችልን ጾም ከጥንቷ ቤተክርስቲያን ጀምሮ 40 ቀኑን እንጾማለን ማለት ነው። ቄሴ በጣም እግዚአብሔር አክብርልን፣ ቃለ ሕይወት ያሰማልን። በድጋሚ እግዚአብሔር ይስጥልን ስለጎበኙ።
አሜን። መኩሽ እግዚአብሔር ይባርካችሁ።
እሺ እግዚአብሔር ያክብርልን። Maybe ሁለት እናቱና ክርስቶፎሮስ አፈንኳችሁ። ዲያቆን ሕዝቅያስ አሉ። በጣም ይቅርታ እንዲያው አንዳንድ ሀሳቦችን እዚህ ላይ የተወሰነ ሀሳብ ጨምሮና እንቀጥላለን። ዮሐዴ ጋዲ ናቱ አለ?
አለሁኝ።
በተወሰነ ያው የተነሳ ሀሳቦች ላይ ጠቅለል ባለ እንትን ሰዓትም እየሄደ ነው።
ቅዳሴ ነው። ጠቅለል ባለ እንትን እያነሳችሁ እያጠቃለን እንሄዳለን።
ቃለ ሕይወት ያሰማልን ሁላችሁንም። በእውነት ለመናገር ብዙ ማለት እኔ አልችልም ብዙ ነገር ስላላችሁት ማለት ነው። ግን አንዳንዴ በሌላው angle ለማየት ምናልባት ምንድን ነው intention፣ አንዳንድ ጊዜ ሰው እንዲህ አይነት ነገር ሲሰራ intention ኑ ምንድን ነው ማለት ከተናገርም በኋላ እኮ አይደለም የምናስበው፣ አስበን ነው መናገር ያለብን። እና አንዳንድ ነገር ስንሰራ ሚዲያ ነው፣ ምንድን ነው intention ኑ? Finally ምንድን ነው ሊያስተላልፍ የፈለገው አማን ማለት አትጹሙ ማለት ነው የፈለገው? ምንድን ነው የፈለገው? አልገባኝም። ራሱ ማለት conclusion ኑ ምንድን ነው? የታሰበው ዓላማ ምንድን ነው? በአራተኛ ክፍለ ዘመን ብሎ reason ሊያመጣ ፈለገ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊነቅፍ ፈለገ። የታሪክ ሽሚያ ውስጥ ገባ። የማይሆን ነገር እና ultimate ግቡ ምንድን ነው? እኔ አማን ላይ ምንድን ነው በጣም እያየሁት ያለው ክፍተት፣ እንግዲህ ከዚህ በፊትም ብዙዎች እየሰሩበት ያየሁት ነገር ምንድን ነው፣ ከተናገረ በኋላ ነው የሚያስበው መሰለኝ፣ አላቅም። ብዙ ጊዜ ይታረማል፣ በቃ ይሰሰታል፣ በቃ ሁሌ ይሰሰታል። እና ምንድን ነው የፈለገው ሊያስተላልፍ? እኔ አሁን እኮ ግራ የገባኝ አትጹሙ ማለት ነው የፈለገው? በቃ ክርስቲያን አይጸልይም ማለት ነው የፈለገው? ምንድን ነው ሊያስተላልፍ የፈለገው ሀሳብ? እና የሆነ የመቃወም ሱስ በቃ ምንድን ነው against የመሆን አባዜ በቃ እንደዛ ካልሆነ በስተቀር እኔ በእውነት እግዚአብሔር ያክብር። ለነገሩ እኮ ብለዋል እኮ ፓስተር ጻድቁ ራሱ ብለዋል። የፕሮቴስታንትና እንደ ስማችን ነን አንዳንዴ ብለዋል። ራሱ protest የማድረግ ነገር አለና እኔ ምንድን ነው intention የፈለገው ማለት አንድ ነገር intention አለኝ። አሁን እኔ ለምሳሌ ዝም ብዬ ብድግ ብዬ ምንም ነገር ላድርግ ግብ አለኝ አይደል? Intention አለኝ፣ የሆነ ነገር ማድረግበት አላማ አለኝ አይደል? እሱ ቅዱስ አትናቴዎስን አነሳ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አነሳ። ከአራተኛ ክፍለ ዘመን በኋላ ነው። Even ንግግሩ ላይም ተምታታበት። አንደኛ በአራተኛ ክፍለ ዘመን የጀመርን አይደለንም የጥንት ነው ካለ እና አትናቴዎስ የነበሩበትን ጉባኤ አይቀበልም ማለት ነው። ምንድን ነው የፈለገው ሊናገርና አንዳንድ ጊዜ intention እንኳን ይኖረን በስርዓት ለምንናገረው ነገር ለማለት ነው። እና ዮሐድም ጋዲሳም ቀሲስም ሁላችሁም የተናገራችሁት ሁሉ በጣም ስር የሚያስይዝ እና በተለይ በአንክሮ ለሰማን ሰው ትልቅ ትምህርት የሚሰጥ ነው። ግን አንዳንድ ነገር ዝም ብሎ መቃወም ስላለብን ብቻ መናገር አስፈላጊ ነው ብዬ አላስብም እና ከዛ አንጻር ነው ብዙ መረጃዎች እናንተ ስላቀረባችሁ በተለይ intention አላማ ይኑረን። በተለይ ከተናገርን በኋላ አናስብ። ብዙ ጊዜ በተለይ post የሚደረግ ነገር ቀድሞ መጀመሪያ አስቦበት መናገርም ያስፈልግ። በተገቢ ሁኔታ እኮ ክርስትና እኮ ብሞገት እንኳን ብዙ ትምህርት ይወጣል እና እንደ weak የሆነ argument ይዛችሁብን አትምጡ አማንን መሳይ ሰዎች እና በጣም ጠንካራ እንኳን ለመሆን ሞክሩ ለማለት ነው የምለው። እግዚአብሔር ያክብራችሁ።
እሺ እናቴ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በነገራችን ላይ ሌላም አሁን ግማሹን ብቻ ደቂቃ ነው ያየነው እና ከዛ በኋላም ያሉት እያነሳቸው argument ኦችም እግዚአብሔር ፍቅር ቀጣይ
አረ አንድ ቪዲዮ እንሰራበታለን። ወንጌል አማኞች የመጀመሪያዎቹን ክርስቲያን ይመስላሉ የሚለውንማ ቆይ አንድ ሙሉ live እየሳቅን ነው የምንማማረው። ይሄ በጣም ጥሩ ቀልድ ነው። ይሄን ለመሳሰሉ ቀልዶች 8100 ላይ A ብለው ይላኩ። ተቸገርን እኮ ግን።
አረ በደንብ ነው የምንሄድበት። በዚህ ያነሳቸው ራሱ አሁንም የቀደም ያነሳቸው አለ፣ ካስቀመጥኩት ጸሎት አለ። አሁን ከቀድሞ አሁን ስለ intercession አያምኑም። አሁን ቅዱሳን ይለምናሉ ብሎ ምንም ፍጹም አያምኑም። ሄርማስ Shepherd ን ጠቅሷል። ግን እሱ ራሱ ጠቅሶ ግን ሄርማስ Shepherd ደግሞ የቅዱሳንን ምልጃ እንደሚያምን እዛው ላይ ተጽፏል። ይሄ ግልጽ ነው። በተጨማሪ የቅዱሳን ስዕላት ካታኮምብ ውስጥ የነበረውን ታሪኮችን በጣም ብዙዎችን ማምጣት እንችላለን እና ቀጣይ ላይ በደንብ በሰፊ እንሄድበታለን። ቀድሞ የነበረውን የክርስትና ታሪክም ጥንታዊቷ ቤተክርስቲያን አሁን ያለችው ቤተክርስቲያን መሆኑን እናሳያለን። እነሱ ጋር ያለው በነገራችን ላይ ይሄ እኮ ግልጽ ነው። ጥንታዊቷ ቤተክርስቲያን በምንም እኔ ድፍረታቸው አንዳንዴ በጌታ ማለት በቃ ደፋር ነው የምትሆነው ፕሮቴስታንት ስትሆን። በነገራችን ላይ ፊት ለፊት ደፋር፣ በቃ እንዳንተ ደፋር የለም እና አትመሳሰሉም ፕሮቴስታንቶች ምንም በፍጹም ማለት ነው አትገናኙም፣ እንዲሁ በጭራሽ። ክርስቶፎሮስ አለ፣ ዲያቆን አሉ pause ላይ ሆኗል።
ለማንኛውም እንዘምርና ያው ብዙ ብዙ ነጥቦች ተነስቷል። እግዚአብሔር ይመስገን። ያው ጥሩ session ነበረ። አንድ ዝማሬ ስለ ጾም እንደመሆኑ መጾሙን ይጾማል ሁሉም የአዳም ልጅ፣ ሁሉም የአዳም ልጅ የጊዜውን መድረስ የሚያውቅ የለም እንጂ የሚለውን አንድ ዝማሬ እንዘምር። ይፍቱን ቄስ።
ይግለጽልህ። መልካም ዝማሬ።
አሜን። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። መጾሙን ይጾማል ሁሉም የአዳም ልጅ፣ ሁሉም የአዳም ልጅ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ይደርሳል ሰዓቱ ሳስብ ሌላ ሌላ፣ ሳስብ ሌላ ሌላ፣ የተሰቀለውን ስጋውን ሳልበላ፣ ስጋውን ሳልበላ፣ ስጋውን ሳልበላ። ድጓ ጾመ ድጓ ተሰቅሎ ከቤቴ፣ ተሰቅሎ ከቤቴ፣ አወይ አለማወቅ ሳልማር መቅረቴ፣ ሳልማር መቅረቴ፣ ሳልማር መቅረቴ። ደግሜ ደግሜ ቀረኛ ልፋቱ፣ ቀረኛ ልፋቱ፣ አድነኒ ሳልል አትጥራኝ በከንቱ፣ አትጥራኝ በከንቱ፣ አትጥራኝ በከንቱ። እኔ ስሄዳለው አጣቢ ፍለጋ፣ ካህኑን ፍለጋ፣ በጣም አልፎብኛል የለበስኩት ስጋ፣ የለበስኩት ስጋ፣ የለበስኩት ስጋ። ዳዊት እንዴት ይሙት ሳልተዋወቀው፣ ሳልተዋወቀው፣ የሚመጣ ሁሉ በገናን የሚያውቀው፣ በገናን የሚያውቀው፣ በገናን የሚያውቀው። ዓርብ ረቡዕን ገደፍ በስጋ ባዋዜ፣ በስጋ ባዋዜ፣ እንዲህ ለሚደርሰው ለማይቆየው ጊዜ፣ ለማይቆየው ጊዜ፣ ለማይቆየው ጊዜ። ከስጋው ሳልበላ ተጠይፌ ደሙን፣ ተጠይፌ ደሙን፣ ማን ይችለው ይሆን የላይ ቤት ረሃቡን፣ የላይ ቤት ረሃቡን፣ የላይ ቤት ረሃቡን።
ብትሉኝ እዩት ሞኝነቴ፣ እዩት ሞኝነቴ፣ በራሴ ላይ ሆኖ አላውቀውም ሞቴ፣ አላውቀውም ሞቴ፣ አላውቀውም ሞቴ። መማሩንስ ዳዊት ተምሬ ነበረ፣ ተምሬ ነበረ፣ ከአምላኬ ሳልደርስ ልቤ ሰንፎ ቀረ፣ ልቤ ሰንፎ ቀረ፣ ልቤ ሰንፎ ቀረ። እንኳን ናኩተከ በስመ አብን ቸገረኝ፣ በስመ አብን ቸገረኝ። ዳዊት እንዴት ተማርክ እባክህ ንገረኝ፣ እባክህ ንገረኝ፣ እባክህ ንገረኝ። መጾሙን ይጾማል ሁሉም የአዳም ልጅ፣ ሁሉም የአዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን፣ ረጅም ዕድሜ ከሙሉ ጤንነት ያድልልን። ቀሲስ።
በእውነት ዝማሬ መላእክት ያሰማልን ወፌ። በእውነት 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 ልዩ ነበረ። እግዚአብሔር ጸጋውን ያብዛልህ፣ ክህነትን ይባርክ።
ዝማሬ መላእክት፣ ዝማሬ ዳዊት፣ ዝማሬ ያሬድ ያሰማልን። በእድሜ በጸጋ ይጠብቅልን። የቤተ ክርስቲያን አምላክ ይጠብቅልን። ከፍ ላለ ማዕረግ ያብቃልን። መኩ።
አሜን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
መላእክት ያሰማልን መኩዬ። ያው ማን እንዳስተማረ ባትናገርም ችግር የለውም። ያው እግዚአብሔር በጊዜው ነገር ሁሉ መግለጹ አይቀርም። አይ ችግር የለውም። ከማን እንደተማርክ credit መስጠቱን እሺ በቃ።
አትርሳ። አልረሳም። አዲ አልረሳም።
እሺ ዝማሬ መላእክት ያሰማልን።
አሜን። በዚህ አጋጣሚ ቄስ ከዮሐድ ጋር አብረን ነው፣ አንድ ላይ ነው የተማርነው በገና የዛሬ 6-7 ዓመት ቆይቷል እና አንድ ላይ ተምረን እንትን ስንል ነበረ።
እሱ ባለ ድምፅ ሆነ ዘማሪ ሆነ፣ እኔ ድምፅ የለም አዝማሪ አይደለሁም። በእርግጥ
ዘምሩት።
ጋዲ ነው ያስተማራችሁ?
አዎ ያኔ ግቢ በምመረቅበት ሰዓት 4 ኪሎ እያለሁ ከግቢ እየወጣሁ ነበር ኮርስ የምሰጣቸው።
ነው ያስተማረን።
ዛሬ በእውነት
ትለፋ ነበር።
ፍሬዎች በጣም ደስ ይላል።
አሜን ቀሲስዬ፣ አሜን፣ እውነት አሜን። አመሰግናለሁ።
ኧረ እንደው
ማለት ከጋዲ ስህተት ነው የተማርነው። ከጋዲ ስህተት አዎ።
አንተ ነው ያልከው እንግዲህ ዮሐድዬ።
ኧረ የሚዘምርላቸው
ዮሐድ እኮ ሲዘምር ጥሩ ነው ምናምን የሚል ነገር ሰምቻለሁ፣ ሰው ነግሮኛል። እና እስቲ ለምን አታሰማም?
ክራርም ይችላል። በነገራችን ላይ ዮሐድ።
የጠላት ወሬ።
እውነት ዮሐዴ ሰው ነው የነገረኝ።
አረ ሲቀልዱ ነው ቀሲስ፣ እየቀለዱ።
አይደለም፣ አንተን የሚያውቅ ሰው ነው የነገረኝ እና
አዎ።
የእውነት ያው አንተ ሰውዬ ምንድን ነው እንዳላስወርድ።
ዘግቼ እወጣለሁ እንጂ ዘግቼ እወጣለሁ እንጂ እኔ ምስክር ነኝ። እዘጋለሁ።
ጸሎት አሁን 6 ሰዓት ሆኗል። ነገ ተነሺዎች ነን። ቅዳሴ አለ።
መዝጋት ሳይሆን አጠር ያለ ዝማሬ ዘምርልን ዮሐዴ።
አዎ። እውነት የሆነ ቀሲስዬ ሌላ ጊዜ እውነት።
እንትኑ ይቀር ግድ የለም፣ በገናው ይቀርና በድምፅ ብቻ ነው።
አረ ቀሲስ የእውነት ሌላ ጊዜ እሺ፣ ተዘጋጅቼ ለእርሶ ስል ማለት ነው። አይ የምር እውነት ቀሲስ
ሁለት ስንኝ፣ ባለ ሁለት ስንኝ ማለት ባለ ሁለት ስንኝ።
ይቅርብ ቀሲስ ስለምን የእውነት
ዮሐዴ ታዘዝ።
እንኳን ሳልዘጋጅ ኧረ በስመ አብ።
ታዘዝ እንጂ አባታችን።
ዘምረህ ከምታውቃቸው ዝማሬዎች አንዷን።
ቀሲስ ይቅር ይበሉ። የእውነት ሌላ ጊዜ።
ወይ ደግሞ የዜግነት ክብርም በለልን።
ነገ።
ካልሆነ የዜግነት ክብር በለልን።
ነገ።
ጋዲ ተው ተው፣ ጋዲ ጋዲ
ያወፍራል። ኧረ እባክህ።
የምር ቀሲስ ነገ ወይ
ነገ ትዘምራለህ?
ጭራሽ በጣም ስለቆየሁ መዝሙር ምናምን ራሱ የሚመጣልኝ አይመስለኝም። እና ነገ ቢያንስ አንድ ዝም ብዬ አጭር መዝሙር ተዘጋጅቼ እሞክራለሁ። ወይ በቃ።
እሺ፣ ነገ ብላለሁ። 24 ሰዓት ነው እጠብቃለሁ።
4 ሰዓት።
24 ሰዓት ነው እጠብቃለሁ።
እሺ።
በክራር ወይ በበገና ነው። እሺ ዮሐዴ እንዳትረሳ።
እሺ።
እግዚአብሔር እሺ በልህ እንግዲህ።
አሜን ቀሲስ።
በዚህ አጋጣሚ መጨረሻ ላይ ከዮሐዴ የሚሆን ከኔ ማለት ነው ወደ ውጭ በገና የሚጠይቁ ወደዛ መላክ እንችላለን። ጠይቁ በውስጥ በገናም ክራርም ሌላም ከበሮ ማለት ነው። እና ኦንላይንም ምናምን መማር የምትፈልጉ ጠይቁ፣ በውስጥ አውሩ፣ ጻፉልን። ያው ትምህርት ቤቱም አለ፣ በትምህርት ቤት ደረጃም ስለሚሰጥ ማለት ነው ኦንላይን ላይ። እና እግዚአብሔር ያክብርልን። ቄሴ በጸሎት ዝጎልንና እንጨርስ።